This is your new life. Take it or leave it. There's no happiness about it. There's no peace behind it. It sucks. It just fucking sucks. And that's the one thing, if I could teach anybody anything, it just fucking sucks. And it's going to continue to suck. And then one day you'll get to a special part in your life that it might get a little bit better.
So አሁን ሰዓቱ 10 ሰዓት ሆኗል። እንቅልፋችን እንተኛለን። አይኔ በጣም የቀላ ነው። በጣም ደክሞኛል። ጠዋት 11 ሰዓት ተኩል ስለምነሳ ቶሎ መተኛት አለብን። ብዙም እንቅልፍ አላገኘም። 2 ሰዓት 2 ተኩል እንቅልፍ ነው ያገኘው። So ከቀን መሀል አካባቢ ላይ maybe ከ8 ሰዓት እስከ 9 ሰዓት፣ ከ7 ሰዓት እስከ 9 ሰዓት ክፍተት ያለ ይመስለኛል። So በዛ ሰዓት እንተኛለን። ቢያንስ እሱ ትንሽ ንቃት እንዲሰጠን ከሰዓት፣ አሁን already ጠዋት እንደማልሰራ አውቃለሁ። So ብዙም እንደማልሰራ፣ so አሁን ጠዋት ማድረገው ቀላል task ኦችን ጠዋት አደርጋቸዋለሁ። Then ከ9 ሰዓት በኋላ ከባድ task ኦቹን አደርጋለሁ ማለት ነው። የምናገኘው ሰው የለም። ምንም ፕላን ያደረገው ነገር የለም። ነገ ጁማ ነው። That's why ጠዋት ክፍት ቀላል ቀላል ያደረኩት ለዛ ነው። እስከ ጁማ ሰዓት ላይ ያለውን ድረስ ምንም ከባድ ነገር አልሰራም። Or ተኛለሁ or ደግሞ ቀለል ያለ ስራ ነው የምሰራው። So እሱ እናደርጋለን። ከ9 ሰዓት በኋላ ነው ስራ የምንጀምረው። I hope እንደምትወዱት ይህን ቪዲዮ። እስካሁን support ላደረጋችሁኝ comment ላይም በ like ም በሁሉም ነገር support ላደረጋችሁኝ በጣም አመሰግናለሁ። Subscribe አድርጉ፣ አሁንም comment በደንብ አድርጉ፣ like ም አድርጉ፣ share በተለይ ደግሞ አድርጉ። እንደዚህ አይነት ነገር ከተመቻችሁ ለሚመቸው ሰውም share አድርጉ። So ወደ እንቅልፍ። እንዴት አደራችሁ? መስጊድ እንሂድ።
وقياما والذين يقولون ربنا اصرف عنا
So ሰዓቱ 7 ሰዓት ሆኗል። 7 ሰዓት ማለት 1 ሰዓት ጠዋት አሪፍ ሰዓት ነው የተቀመጥነው። Time በጣም ብዙ አለን። So እንደነገርኳችሁ ጠዋት ያለውን እንዳለ easy task አድርገዋለሁ። ከዛ ወደ ትልቁ እሄዳለሁ ማለት ነው። የለወጥኩበት ምክንያት ነግሬያችኋለሁ። እንቅልፍ ስላላገኘው maybe ከጁማ በኋላ ከ8 ሰዓት እስከ 9 ወይ እስከ 10 ሰዓት መተኛት አለብኝ ማለት ነው። ለ2 ሰዓት ወይስ ምክንያቱም የተኛሁት 1 ሰዓት ተኩል ወይ 2 ሰዓት ብቻ ነው። ሰዓቱ እንኳን ባይቆጠር። So አሁን ምንድነው የምናደርገው? ፕላን እናደርጋለን። Group ኡንም ትንሽ ፕላን ሰጣቸዋለሁ ማለት ነው። Schedule አደርግላቸዋለሁ። መሄድ ያለባቸው ቦታ ካለ ቀድሜ ደውል ማለት እሱ እናደርጋለን። Schedule ካደረግን በኋላ deadline ኦች እናያለን። Maybe በቅርቡ የሚመጣብን deadline ካለ፣ ለምሳሌ ክፍያ መክፈል ያለብን ነገር ካለ እሱን check እናደርጋለን። በዚህ ሳምንት check አላደረኩትም እሱን። ሌላኛው ደግሞ ምን perform እያደረገ ጥሩ እንደሆነና ምን እንዳልሆነ ለማየትም የራሴንም የሁሉንም ነገር check አደርጋለሁ። ከዛ ምን fix መደረግ እንዳለበት እናወራበታለን ከዛ በኋላ ማለት ነው። ሌላው ደግሞ ከሁሉም ከጨረስን በኋላ think እኔም እንደነገርኳችሁ እስከ 10 ሰዓት ምንም ማድረግ ሀሳብ የለኝም። So ከቻለን meeting እናደርጋለን፣ ቁጭ ብለን እናወራለን ከነ ቡቻ ጋር፣ ከነ አማኒ ጋር። ለአሁኑ ይሄን ብቻ ነው የምናደርገው። ፕላን ካረኩ በኋላ እንገናኛለን። ተከታተሉ። ከፕላኑ በኋላ I think ዋነኛ የማደርገው ነገር፣ ማውቀው ነገር የአዲስ partnership contract መጻፍ አለብኝ። So እሱን እንዴት መጻፍ እንዳለብኝ አዲስ approach ነው የምወስደው። ይሄኛው ድሮ ነው ድሮ የወሰድኩት፣ similar ቢሆንም አዲስ approach ለመውሰድ አስቤያለሁ። So እንደ እንትን ደግሞ እንደ ጠቃሚ ደግሞ ያው ማንም ሰው እንደሚጠቀመው ChatGPT እንጠቀማለን እንዲረዳን እንደዚህ አይነት ነገር ላይ። ከዛ ደግሞ አንዳንድ ቪዲዮዎችም እናያለን ማለት ነው። Most business ነክ ላይ እንዴት approach ማድረግ እንዳለብን ማለት ነው ከ ChatGPT ውጪ። So እሱ ዋነኛው ዛሬ በጣም ዋነኛ መስራት የምፈልገው ኮንትራቱን መጨረስ ነው። Then የእናንተ ቪዲዮ መጨረስ፣ ከዛ ደግሞ ከሰኞ እስከ ዓርብ በሚቀጥለው ያለውን schedule ማድረግ ነው። ቡናችንን እየጠጣን አሁን earphone ኣችንን እናደርጋለን። ከዛ ወደ ስራ እንገባለን ማለት ነው። ይመቻችሁ፣ ተከታተሉ። Hi guys፣ ጨርሰናል። So ብዙም deeply የገባ ፕላን አላወጣሁም። ምክንያቱም እንደነገርኳችሁ ነው፣ ራሴን ብዙ ማስጨነቅ አልፈልግም። ምክንያቱም አንዳንዴ ምንድነው የሚፈጠረው፣ too much ራሳችሁ ላይ ጫና ታደርጉና ያን ነገር ማድረግ ሲያቅታችሁ ከዛ ራሳችሁ መጠየቅ ትጀምራላችሁ ማለት ብዙ ጊዜ እሱን ያጋጥመኛል ማለት ነው። So እንደነገርኳችሁ ቀለል ነገር ያለ ነገር ለማድረግ ያሰብኩት፣ so ዋነኛ ነገር ያሰብኩት schedule ን ለማድረግ ሳይሆን እስካሁንም deadline ምንም የለንም። ጥሩ ነገሩ በቀጣይ ሳምንት ብዙ ብር የሚያስወጣን ነገር አለ። So ለእሱ አዲስ መንገድ መፈለግ አለብን። ከዛ በኋላ ያለው ነገር እንዳለ ስልክ መደዋወል ነው፣ ሰው መጠያየቅ ነው። እናም ያው ቪዲዮ ማብዛት ነው። So ባለፈው ከጻፍኳቸው ውስጥ 35 ቪዲዮዎች ውስጥ ስንቱን እንደምንመርጥ ዛሬ እናወራበታለን። ከመረጥን በኋላ እነሱን schedule የማድረግ ሂደት ነው የምናደርገው ማለት ነው። አላሳየኋችሁም፣ ምክንያቱም ዞሮ ዞሮ ታዩታላችሁ በሚለው ማለት ነው። So 35ቱን በስርዓት schedule እናደርጋለን። እሱ ከጨረስን በኋላ ደግሞ የነ ቡቻ አለ ከሆነ ግሩፕ ቻናል ላይ ደግሞ post የተደረገ ነው በየቀኑ። I think አንድ በዚህ 5-6 ቀን ውስጥ አንድ ብቻ ነው ያመለጠን። So እሱንም full month ለማድረግ አስበናል። So full month እንዴት እንደምናደርገውም ቪዲዮ መጽፈናል። ደግሞ ብዙም እንደነገርኳችሁ ይሄ እንደባለፈው ትንሽ ጫና ራሴ ላይ አላደርግም ብያችኋለሁ። So ምንም meeting አናደርግም ዛሬ because ከ9 ሰዓት ምናምን በኋላ፣ ከ10 ሰዓት በኋላም ከእንቅልፌ ተነስቼም ያን ያህል እንትንም ልሰጥ አልችልም። So እያሰብኩ ያለሁት ግማሹን አሁን ጨርሰዋለሁ proposal ኡ or ደግሞ ኮንትራቱን፣ ከዛ በኋላ ደግሞ ወደ ማታ ደግሞ ጨርሰውና መጨረሻውን ከዛ እንደገና ደግመዋለሁ ማለት ነው። So እስከ ሌሊት 7 ወይ 8 ሰዓት ጨርሰዋለሁ ማለት ነው። ቪዲዮ ለመስራት አላሰብኩም ዛሬ። So አሁን ወዴት ነው የምንገባው? Step by step እያሳየኋችሁ ነው። So reality ም የተባለበት ምክንያት thumbnail ኡ I'm giving you reality ማለት ነው። So ሁሌ hard work የለም፣ ሁሌ በጥበጥ የለም፣ ሁሌ ደግሞ አለ አይደለ። እኔ አሁን ለምሳሌ ደክሞኛል፣ ቢያንስ ደክሞኛል፣ አልደከመኝም ብዬ እንደ motivational speaker እንትን አላችሁ። ደክሞኛል፣ ግን ቢያንስ ማድረግ ያለብኝ ነገር አድርጌ ግዴታ እንቅልፍ መተኛት አለብኝ። So ለማሳየት እየሞከርኩ ያለሁት so step by step reality እናሳያችኋለሁ ማለት ነው፣ የኔን reality። ምክንያቱም ብዙ ጊዜ የኔ ከእናንተ ብዙም አይለይም ምላችሁ ከገባችሁ any content creator የሚሰራ ሰው ከኔ አይለይም። So በትንሹ reality የሰጣችሁ ነው። Everything አሁን የምታደርጉት ነገር ማንም ሰው ማድረግ የሚችለው ነገር ነው። Just ትንሽ ነገር የሚጠብቀው፣ ትንሽ ግፊት የሚፈልገው። So በእኔ አቅም ያንን ግፊት ለእናንተ ለመስጠት እየሞከርኩ ነው ማለት ነው። So ይህ የምታዩ ሰዎች ይሄ ነው reality እና እንቅልፍ ላትተኙ ትችላላችሁ፣ ጓደኛ ላታገኙ ትችላላችሁ፣ ሚስቶቻችሁን ላታገኙ ትችላላችሁ፣ family ላታገኙ ትችላላችሁ። At the end of the day taking risk፣ risk ኡ ደግሞ መጨረሻ ላይ ያዋጣል። So ሁሌ ማስታወስ ያለባችሁ ነገር ሁሉም ነገር ከፈጣሪ ጋር ለማድረግ ሞክሩ። ከፈጣሪ ቀጥሎ ደግሞ የእናንተ ስራ ነው። So this is reality። ወደ point ኣችን ስንመለስ አሁን እንግዲህ እንደነገርኳችሁ ኮንትራቱ መጨረስ አለብን። So ስትራቴጂ ማውጣት አለብኝ እንዴት ማሳመን እንደምችል። ሌላ maybe ሌላ ኮንትራቶች ማየት ካለብኝ አያለው ገብቼ፣ ብዙ አሉ ሲጀመር የተቀመጡ። ሲጀመርም ኮንትራት ራሱ sell ይደረጋል ማለት template ራሱ sell ይደረጋል። So እሱን check አደርገዋለሁ because አሪፍ ነገር እንድሰራ ነው የምፈልገው። ሁሉ ነገር perfection እንዲኖረው እፈልጋለሁ። እሱን ነው አሁን ከዚህ ቀጥሎ ማድረገው። ከዛ ደግሞ maybe ያንን ቶሎ ከጨረስኩኝ maybe ከሰዓት ሰዓቴ ላይ፣ ማለትም ከእንቅልፌ ከተነሳሁ በኋላ ይሄኛውን ኮንትራት ከጨረስኩ በኋላ፣ I know እንደማልጨርሰው በዚህ ሰዓት ውስጥ፣ ምክንያቱም ቃል በቃል ነው የጻፍኩ እና በጣም research ይጠብቃል። Already አሁን 2 ሰዓት ተኩል ነው። So እስከ 5:30 ብቻ ነው የምሰራው። 3 ሰዓት ብቻ ነው ያለን። እንደምንም ብለን እንጨርሰዋለን። ከዛ ወደ ውጭ እንወጣለን ማለት ነው። ሌላ potential deal መፍጠር የምንችለው ሰዎች ካሉ ወይ ደግሞ company ዎች ካሉ እሱም check እናደርጋለን። እንደነገርኳችሁ ምንም አይነት meeting አናደርግም ዛሬ፣ በስልክ ብቻ ነው የምንጨርሰው ቤት ውስጥ። እሱን እንኳን ማሳየት አልችልም ስልክ፣ ምክንያቱም የእነሱን privacy፣ በተለይ ደግሞ የኔ privacy በተለይ ፊት ለፊት እንዲታወቅብኝ ስለማልፈልግ ስልክ እንትኖችን አላሳያችሁም። Just progress ኡን ግን አግኝቻለሁ ወይ ደግሞ አላገኘሁም የሚለውን ነገር አሳያችኋለሁ ማለት ነው። አሁን ደግሞ አሁን ያሰብኩት collaboration ነው። So እኔም collaborate ማድረግ እፈልጋለሁ በቅርቡ። So አሁን ከማን ጋር collaborate ብናደርግ በአሁኑ ሰዓት ላይ viral ይወጣል የሚለውን ነገር ደግሞ ይህንን maybe ከ9 ሰዓት በኋላ ያለው ጊዜ ውስጥ አደርገዋለሁ ማለት ነው። Just አሁን እቺ 3 ሰዓት frame ውስጥ just I'm gonna do research about contract ስራ ማለት ነው። ብዙም ማሳየት አልችልም። Just research ሳደርግ እንዴት research እንደማደርግ maybe በትንሹ ከጨረስኩ በኋላ ወይ ከ half ከጨረስኩ በኋላ አሳያችኋለሁ ማለት ነው። So ተከታተሉ እንዳይደብራችሁ። እሺ guys፣ የመጀመሪያውን part ጨርሻለሁ። So almost ሰዓት የደረሰብኝ ስለሆነ wrap up ለማድረግ ነው። So እንደነገርኳችሁ ያው መጀመሪያ ድክመቴን አውቃለሁ። So ድክመቴን ስለማውቅ፣ አሁን በደንብ እንደማልሰራ ስለማውቅ፣ እያያችሁኝ እንደሆነም እያዛጋው በጣም ነበር እና ቡናውም እየረዳኝ አይደለም። So ክኒኑንም መውሰድ አልፈለኩም፣ ምክንያቱም በኋላ ቁጭ ቁጭ ነው የሚያደርገኝ። እና እስከምችለው ዝም ብለህ outline ነው፣ ምክንያቱም ሌሊት የሰራሁትን 9 ሰዓት ላይ የጻፍኩት እሱን ነበር። So እሱን ከ template ኦቹ ጋር ማገናኘት ነበር ስራውን የሰራሁት፣ which is good። በደንብ አልተሰራም ያስታውቃል። ግን ወደ በኋላ ተነስቼ ማስተካከል የምችለው ነገር ነው። ዛሬ ዛሬ የሚያልቅ ነገር ይመስለኛል። Most probably ም ዛሬ መጨረስ አለብኝ፣ ምክንያቱም ሰኞ ግዴታ መስጠት አለበት ብዬ deadline ስላወጣሁለት ማለት ነው። ለራሴ፣ ለእነሱ አይደለም፣ ለራሴ ነው ያወጣሁት። So እንደዛ እናደርጋለን። እስከ ማታ እስከ ጨርሰዋለሁ። ይሄን ቪዲዮ edit ስለማደርገው ደግሞ ትንሽም ደስ የሚል ስራ ነው የምሰራው ማለት ነው፣ editing ማድረግ ስለምወድ። ሌላው ደግሞ analytics ኡን አይቼው ትንሽ አንዳንድ የሚስተካከሉ ነገሮች አሉት። ማለትም maybe አዲስ route መሄድ ካለብንም፣ አዲስ ስትራቴጂ መሄድ ካለብንም፣ አዲስ edit አደራረግ ማድረግ ካለብን እሱን check ማድረግ አለብን። ምክንያቱም ለቀጣዮቹ 35 40 ቪዲዮዎች በጣም መጨነቅ አለብን በአሁኑ ሰዓት ማለት ነው። So ስትራቴጂዎች እናወጣለን። Just አሁን እንዲደክሙኝ እናንተንም ማውራትም አልፈለግኩም። Yeah፣ ይሄንን ይመስል ነበር የኔ ጠዋት። እስከ 5 ሰዓት ተኩል ያለው ጁማ እሄዳለሁ። እንመለሳለን፣ ትንሽ እንተኛለን። ተመልሰን the same thing ስለሆነ እናንተንም አላደርቃችሁም። It was a good day። በጣም ደክሞኛል፣ ግን አድርጌዋለሁ፣ ማድረግ ያለብኝ አድርጌያለሁ። በዚህ ቪዲዮ ከተማራችሁበት አላውቅም፣ ከተማራችሁበት comment ላይ አስቀምጡኝ። ምን እንድጨምርላችሁ እንደምትፈልጉም ንገሩኝ እና ምን አይነት ቪዲዮ እንደምትፈልጉ ንገሩኝ። ምክንያቱም አሁን እኔ focus እንዳለ ያደረኩት ከ vlog ወጣ ብዬ እንደዚህ አይነት ነገሮችን እናንተን ለማሳየት እየሞከርኩ ነው። So maybe collab ም እንዳደረግ ከፈለጋችሁ ከሌላ ሰው ጋር፣ ከዚህ ሰው ጋር collab ብታደርግ አሪፍ ነው የምትሉት ሰዎች ካላችሁ፣ or ደግሞ ባለፈው ስለ time management እንዳደረኩት ዛሬ ደግሞ ስለ ትንሽ የኔ reality ምንም ሳልደብቅ እንዳሳያችሁ አይነት ሌላ አይነት ቪዲዮ የምትፈልጉ ከሆነ suggest አድርጉኝ። I will do፣ ችግር የለም አደርገዋለሁ። Subscribe ካላደረጋችሁ እባካችሁ subscribe አድርጉ። ቻናሉ አድጎ ትልቅ ቦታ መድረስ የምፈልገው ሁላችንም እዚህ ጋር የምንለፋው ለዛ ነው። እንደዚህ አይኔ እስከሚቀላ ድረስ ምሰራላችሁ ለእናንተ ይጠቅማል እና እናንተ ስለምወዳችሁ ስለሆነ እባካችሁ የምትችሉ ከሆነ subscribe አድርጉ። Subscribe ያደረጋችሁ ደግሞ በጣም አመሰግናለሁ። በዚህ ሰዓት comment ኣችሁ በጣም ይጠቅመኛል። 'Cause I need your feedback፣ አዲስ ነገር እየሞከርኩ ስለሆነ። So yeah፣ በሌላ ቪዲዮ እስከምንገናኝ ቃል እንደገባሁት next week እንገናኛለን። ይመቻችሁ።